በተለያየ ከባባድ በሽታ ታመው የመዳን ተስፋ የሌላቸው፣ ለመሞት 3 ወር ነው የቀራችሁ የተባሉ ሰዎች በህይወታችሁ ምን ይቆጫችኋል ሲባሉ፣ የመጀመሪያው በህይወቴ ደስተኛ አልነበርኩ፣ እንደዚህ ለሚያልቅ ህይወት፣ እንደዚህ ለሚቀር ህይወት ሳልደሰትበት ልቅር፣ ይሄ ነገር ይቆጨኛል፣ እንደዚህ ለሚያልቅ ህይወት ደስተኛ መሆን ነበረብኝ ይላል። ሁለተኛው ደግሞ ህይወቴን በአላማ አልኖርኩም ነበረ። 30 አመት ሙሉ ለአንድ company ተቀጥሬ ነው ስሰራ የነበረው። ብዙ የመማር እድል እያለኝ፣ ራሴን የማሻሽልበት እድል እያለኝ 30 አመት ሙሉ ለአንድ company ተቀጥሬ ሰርቻለሁ። እሱ ነገር ይቆጨኛል ይላሉ። እኛ ግን 3 ወር አይደለም የቀረን፣ ገና ብዙ ያልተነኩ አመታቶች አሉ። ስለዚህ የእነሱን በተቃራኒ መኖር እንችላለን። ደስተኛ አልነበርኩም ነው ያሉታ። እኛ ቢኖረንም ባይኖረንም እየተነፈስን ስላለን፣ መሽቶ ስለነጋልን ማመስገን አለብን። ወደ ፈጣሪያችንም ማመስገን፣ ደስተኛ መሆን ግዴታ። ደስተኛ ለመሆን እኮ ገንዘብ መኖር የለበትም። ደስተኛ መሆን አለብህ በሁኔታዎች፣ እንዲሁ ራሱ አየሩን ራሱ ታየው ደስተኛ መሆን አለብህ። ስለዚህ በእነሱ በተቃራኒ ደስተኛ መሆን አለብን ማለት ነው እኛ። ሁለተኛው ህይወቴን በአላማ አልኖርኩም፣ የመማር እድል እያለኝ አልተማርኩም፣ ህይወቴን አላሻሻልኩም፣ 30 አመት ሙሉ ለአንድ company ነው ተቀጥሬ የሰራሁት ነው የሚሉት። ስለዚህ እኛ ደግሞ ብዙ መማር የምንፈልጋቸውን ነገሮች ለመማር የሚያስችለን ብዙ አመታቶች አሉን ወደፊት። አላማ ቀርጸን ህይወታችንን በአላማ መኖር፣ ትርጉም ያለው ህይወት ማለት ነው። ህልም እያለምን ህልማችንን መከተል፣ ህልማችንን ማሳካት፣ ከራሳችን አልፈን ለሌሎቹ መትረፍ የምንችልበት በጣም ብዙ ጊዜ ያለን ከተጠቀምንበት ማለት ነው። ስለዚህ ልክ ያኔ እኛ በበሽታ ባይሆንም ታመህ ሁሉም ሰው ይሞታላ። ያኔ አርጅተህ እዛ አልጋ ላይ ስትሆን ወደኋላ ተመልሰህ የሚቆጭህ ሳይሆን ምንም የሚቆጨኝ ነገር የለም፣ ወጣትነቴን በአላማ ነው የኖርኩትኝ፣ ህይወቴን እያንዳንዱን በእቅድና በአላማ ነው የኖርኩት፣ ደስተኛ ነኝ፣ ምንም የሚቀርብኝ ነገር የለም፣ ህይወቴን አጣጥሜው ነው ያለፍኩት፣ ደስተኛ ነኝ አሁን ማለት አለብን። ከነሱ መማር አለብን ማለት ነው። መደሰት አለብህ። ብቻህን ሆነህ መደሰት አለብህ እኮ፣ ግዴታ ባጠገብህ ጓደኛ ምናምን ቤተሰብ መክበብ የለበትም። ብቻህን ሆነህ ከፈጣሪ ጋራ መደሰት አለብህ። ህይወትን በአላማ፣ አላማ ይዘህ በአላማ መኖር፣ የሚያስደስትህን ነገር እያደረግክ መሄድ፣ ያኔ እነሱ የተቆጩበትን አንተ ገልብጠህ ትደሰትበትና አሁን ምንም የሚቆጨኝ ነገር የለም፣ ሁሉንም የተሰጠኝን ተጠቅሜበታለሁ፣ በህይወቴ ደስተኛ ነበርኩ፣ ህይወቴን በአላማ ነው የኖርኩት የምትል ሰው መሆን አለብህ። ስለዚህ ደስተኛ ለመሆን ግዴታ ገንዘብ እስካገኝ፣ ቆይ ሚስት እስካገባ ምናምን ማለት የለብህም። አሁን ደስተኛ መሆን አለብህ። አሁን እንደዚሁ ደስተኛ ሁን። ህይወትን በአላማ፣ አላማ አውጥተህ ህይወትን በአላማ፣ ትርጉም ያለው ህይወት እንድትኖር አላማ ያስፈልጋል። ስለዚህ ህይወትን በአላማ ለመኖር ኑር። ከዛ እነሱ የተጸጸቱበትን በተቃራኒ አንተ ትደሰትበታለህ ማለት ነው። እዛ ሰዓት ላይ ስትደርስ እነሱ ወይኔ አልተደሰትኩም ያሉበትን አንተ በተቃራኒ ተደስቼ ነበረ፣ ህይወቴን በአላማ ነው የኖርኩት ምናምን ብለህ የምትደሰትበት ጊዜ መሆን አለበት የዛን ጊዜ ማለት ነው። ስለዚህ አሁኑኑ ህይወትን አላማ በአላማ፣ ዝም ብሎ በዘፈቀደ ሳይሆን በአላማ ህይወትን በዲዛይን መኖር ማለት ነው። እንደዛ ከሆነ ምንም የምትጸጸትበት የምትቆጭበት ነገር የለም። ስለዚህ ህይወትህን በአላማ ኑር። ገንዘብ እስካገኝ ምናምን አትበል። ገንዘቡን ታገኘዋለህ፣ ግን እየተደሰትክ መሆን አለበት ያንን ገንዘብ ማግኘት ያለብህ። እስክታገኘው ድረስ መጨናነቅ፣ ማዘን ምናምን ሳይሆን እየተደሰትክ ወደምትፈልገው ነገር መሄድ ትችላለህ። ስለዚህ ተደሰት፣ ህይወትን በአላማ ኑር። ያኔ የመጨረሻው ሰዓት ላይ ህይወትን የምትጸጸትበት ሳይሆን የምትደሰትበት ይሆናል። ስለዚህ ደስተኛ ሆነህ ትሰናበታለህ ማለት ነው የመጨረሻውን ጊዜ። ስለዚህ ብዙ እንደዛ ሲሆን ደስ ይላል። ግን ያን ለማድረግ አሁን ነው መስራት ያለብህ ማለት ነው። አላማ ይዘህ ህይወትን በአላማ ደስተኛ ለመሆን ግዴታ ገንዘብ እስኪመጣ፣ ቆይ ሚስት እስካገባ፣ ልጅ እስክወልድ ምናምን ከማለት ቀጠሮ ከመያዝ አሁን ደስተኛ ሁን። አሁን ህይወትን በአላማ ለመኖር አላማ ወጥተህ ተንቀሳቀስ። እወዳችኋለሁ። ለዛሬ የነበረኝ ቆይታ ይህን ይመስላል። ቀጣይ በሌላ አስተማሪ ቪዲዮ እንገናኛለን። ቪዲዮን subscribe፣ like አድርጉትኝ። እወዳችኋለሁ።